የልደት በዓል ሁላችሁንም በሰላም በጤና አደረሳችሁ። እንኳንም ለኦማን ማኅደረ ስብሐት ቅድስት ልደታ ለማርያም ቅዳሴ ቤት በሰላም በጤና አደረሰን አደረሳችሁ። እግዚአብሔርን አመስግኑ። አምላከ ቅዱሳን ይህንን ጸጋ ይህንን ክብር የሰጠን አምላክ ስሙ የተመሰገነ ይሁን። ሥጋ ወደሙን ባለንበት ምድር የሰጠን ቅዱስ መስቀል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ዛሬ የእመቤታችን የቅድስተ ቅዱሳን የድንግል ማርያምን ልደት እያከበርን የስደት ሀገር ምንም በዕለቱ በዓሉን ለማድረግ የቦታ የሁኔታ ችግር እንደሚገጥም ቢታወቅም እኛ ግን እግዚአብሔር በሰጠን ጊዜና ሰዓት የወላዲተ አምላክን የልደቷን በዓል ለማክበር ተሰብስበናልና ወላዲተ አምላክ ድንግል ማርያም ሁላችንን ትባርከን። ሕፃናቱን የተወሰነ ጊዜ ወላጆች ኃላፊነት ወስዳችሁ ወይ እዛች ጋር የሕፃናት መቆያ አለች። ማርያም እግዚአብሔር ዓለምን ሳይፈጥር አስቀድሞ በሕሊናው የነበረች የሰው ልጅ ለማዳን በሚያደርገው መለኮታዊ ጉዞ በንጽሕና በቅድስና ያዘጋጃት ንጽሕት እመቤት ናት። የእመቤታችን የድንግል ማርያም የልደቷን ነገር ለመናገር ወደኋላ መለስ ብለን እንጀምራለን። ወላዲተ አምላክ አያቶቿ የተቀደሱ ንጹሐን የሆኑ ናቸው። በረከታቸው ይደርብን። ቅድም ልበ አምላክ ዳዊት የዘመረውን ዝማሬ በቅዳሴው ላይ ሲሰበክ እንደሰማችሁት መሰረታቲሃ ውስተ አድባር ቅዱሳን፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም መሰረት የሆኑ ጥንት የሆኑ ቤተሰቦቿ የቅድስና የንጽሕና የአምልኮተ እግዚአብሔር የፈሪሃ እግዚአብሔር ሕይወታቸው ታላቅ ነው፣ ከፍ ያለ ነው፣ ልዑል ነው በማለት ልበ አምላክ ዳዊት ተናግሮላቸዋል፣ አባቷ ነውና። እንዲህ በእመቤታችን በድንግል ማርያም የዘር ሐረግ ውስጥ የሚገኙት አያቶቿ፣ ቅድመ አያቶቿ ከዛም በኋላ ያሉት እንደ ቤተሰብ አንድ ችግር ነበረባቸው። ልጅ ለመውለድ ይቸገር የነበረ ቤተሰብ ነበር። በሀብት በንብረት ተባርከዋል። በመንፈሳዊ ሕይወታቸው በጣም የተባረኩ ናቸው። ምሳሌ የሚሆኑ ናቸው። ነገር ግን እዚህ ዓለም ላይ ሲኖሩ ልጅ ወልዶ ለማቀፍ፣ ልጅ ወልዶ ለመሳም እንደ ማንኛውም ሰው ይህ ፈተና ገጥሟቸው ነበር። ነገር ግን የልጅ አለመወለድ ወይም ደግሞ በትዳራቸው ውስጥ የልጅ አለመገኘት የቤተሰቦቿን ቅድስና አንድም ቀን ሲያናውጠው አይታይም። እንዲህ እያለ መጥቶ እናትና አባቷ ሐናና ኢያቄም እንኳን ሳይቀሩ ብክነት በዘር ይተላለፋል እንዲሉ ሊቃውንት አንዳንድ ጊዜ በሕይወት ውስጥ ይመጣል። Scientifically ሊመጣ ይችላል። አንድ biologically ሊከሰት ይችላል። አንዳንዴ በራሳችን የራሳችንን ቅድስና ባለመጠበቅ ተደጋጋሚ ጥፋት መውለድ በሚችል የሕይወታችን አካል ላይ በምንሰራው ጥፋት እንደ ሜልኮል ራሳችንን መካን ልናደርግ እንችላለን። እግዚአብሔር ይጠብቀን እና የዚህ ቤተሰብ ችግር ግን ንጹሕ ቅዱስ ሆኖ እግዚአብሔርን እየፈራ እየኖረ በልጅ ደግሞ ጥያቄያቸው አልተመለሰም ነበር እና ትዳራቸውን ጠብቀው ሐናና ኢያቄም ይኖሩ ነበረ። እግዚአብሔርን መፍራት፣ ለእግዚአብሔር መታዘዝ የምንፈልገውን ነገር እስካገኘን ድረስ ብቻ ከሆነ ውሸታም ክርስቲያኖች። አንድ የእግዚአብሔር ሰው የሚታወቀው እግዚአብሔርን በጊዜው ባለጊዜው በማምለኩ ከእግዚአብሔር ጋር በመኖሩ ነው። ነገሮች ሲበላሹ አብሮ የሚበላሽ፣ ነገሮች ሲወድቁ አብሮ የሚወድቅ፣ ነገሮች ሲጠፉ አብሮ የሚጠፋ፣ ነገሮች ሲከስሩ አብሮ የሚከስር መንፈሳዊ ሕይወት የእግዚአብሔር ልጆች ከእግዚአብሔር ዘንድ ዋጋ አያሰጥም። ስለዚህ እግዚአብሔር እያንዳንዳችን በጉድለታችን ሁሉ ከእሱ ጋር ለመቆም ይርዳል። አዎ ሁላችንም የምንቸገርበት ክፍል ይሄ ነው። ስራ ያጣን ቀን የምንገባበት ሕይወት፣ ትዳር ያጣን ቀን የምንገባበት ሕይወት፣ ጤና ያጣን ቀን የምንገባበት ሕይወት፣ ልጅ ያጣን ቀን የምንገባበት ሕይወት፣ ሰላም ያጣን ቀን የምንገባበት ሕይወት፣ ጤና ያጣን ቀን የምንገባበት ሕይወት እግዚአብሔር የሚወደው ካልሆነ ቅጣታችንና ጥፋታችን ብዙ ነው የሚሆነው። እና ሐናና ኢያቄም እንደ ወላጆቻቸው እንደ አያቶቻቸው ሁሉ ቅድስናቸውን ንጽሕናቸውን ጠብቀው እግዚአብሔር ልጅ ባይሰጣቸው አምነው ይኖሩ ነበር። የእግዚአብሔር ልጆች መጽሐፍ ምን ይላል? ለሚያምን ሁሉ ይቻላል ይላል። ምን ለሚል? ለሚያምን። አምኖ መኖር ይቻላል። አምኖ መሞት ይቻላል አይቻልም? አይቻልም። አምኖ መሞት ይቻላል አይቻልም? አይቻልም። እነ ቅዱስ ጊዮርጊስ አምነው ነው አይደል የሞቱት? አይደል እንዴ? ክደው አልሞቱም። እነ ቅድስት አርሴማ አምነው ነው ክደው ነው የሞቱት? አምነው ነው። አምነው ነው። ቅዱሳን ሐዋርያት አምነው። ምን ለማለት ነው? በያዝነው እምነት ጸንተን እግዚአብሔር የሚሰጠንን ጠብቀን መቆየት አለብን። ብንሞት እንኳን የእኛ ጥያቄ ሳይመለስ ብንሞት እንኳን እምነታችን መቆም የለበትም። እነዛ ሰለስቱ ደቂቅ ሕፃናት ምንድን ነው ያሉት? አንተ ንጉሥ ሆይ የምናመልከው አምላካችን እግዚአብሔር ከዚህ ከሚነደው እሳት ባያድነን እንኳን ላቆምከው ምስል አንሰግድም። ስለዚህ እኔ በሕይወቴ ስራ ካላገኘው፣ ትዳር ካላገኘው፣ ልጅ ካላገኘው፣ ጤና ካላገኘው፣ በቤተ ክርስቲያን ውስጥ የአገልግሎት ስፍራ ካላገኘው፣ ሹመት ካላገኘው፣ ስልጣን ካላገኘው ቤተሰቤን እንዲያረጋለሁ፣ ትዳሬን እንዲያረጋለሁ፣ አገሬን እንዲያረጋለሁ፣ ቤተክርስቲያን እንዲያረጋለሁ። ይሄ ከሰይጣን ነው። እግዚአብሔር የሐናን የኢያቄምን የአያቶቻቸውን የእመቤታችንን ቤተሰቦች ሁሉ እምነት ቅድስና ይስጠን። መሰረታቲያ ውስተ አድባር ቅዱሳን። ልብ በሉ፣ መሰረቶቿ የተቀደሱ ናቸው፣ በቅድስና ይኖሩ የነበሩ ናቸው፣ እግዚአብሔር አምላካቸውን የሚፈሩ ናቸው ተብሎ የተነገረላቸው ቤተሰቦች ነበራቸው። እና አንዳንዴ በሕይወት ውስጥ ስጋዊ ነገር ማጣት የርኩሰት መገለጫ ነው። ሀብታም የሆነ ሁሉ ጻድቅ፣ ድሃ የሆነ ኃጢአተኛ፣ የወለደ ጻድቅ፣ ልጅ ያልወለደ ኃጢአተኛ፣ በሽተኛ ኃጢአተኛ፣ ጤነኛ ጻድቅ፣ የተማረ ጻድቅ፣ ፊደል ያልቆጠረ ኃጢአተኛ፣ የሰለጠነ ቅዱስ፣ ያልሰለጠነ ርኩስ አድርጎ የሚመለከት አስተሳሰብ በእግዚአብሔር ዘንድ የለም። የሰማችሁ ነው፣ የሰማችሁ ነው። አዎ፣ ብዙ ከተማረው ብዙ ርኩሰት አለ። ብዙ ከወለደው ብዙ ክደት አለ። ብዙ በጤና ካለው ብዙ ጥፋት አለና እግዚአብሔር አምላክ የአንድን ክርስቲያን ሕይወት የሚያየው ባለውና በተሰጠው ለሱ በመታመኑ እንጂ በስጋዊ ሕይወቱ በያዘው በሰፈረው ነገር መንፈሳዊ ሕይወት አይለካም። በዚህ ሕይወት ውስጥ ሲኖሩ ነው እንግዲህ እግዚአብሔር አምላካቸውን ሳያስቀይሙ መገፋት የመጣባቸው፣ ስድብ የመጣባቸው፣ ከማህበራዊ ሕይወት እስከ ቤተ ክርስቲያን በብዙ የተቸገሩ ነበሩ። መስዋዕታቸውን ለመቀበል፣ መባቸውን ለመቀበል ካህኑ እምቢ እስኪላቸው፣ እግዚአብሔር ብዙ ተባዙ ብሎ የሰጠውን በረከት እናንተ ያልፈጸማችሁ ብሎ እስኪገፋቸው፣ በማህበረሰብ ውስጥ የሚኖሩ የቅርብ ሰዎቻቸው በነገር እስኪሸነቁጧቸው ድረስ ይህ ልጅ የማጣት ችግር ብዙ መከራ ብዙ ዋጋ አስከፍሏቸዋል። እግዚአብሔር በመከራ ያጽናን። ይኸውላችሁ መከራ ሲመጣ በሕይወታችን ያንን መከራ ተከትሎ ሰይጣን እኛን ሊያደማን ሰዎችን ይልካል። ስራ ስናጣ፣ ኃጢአት ውስጥ ስንወድቅ፣ በሽታ ሲይዘን፣ ትዳራችን ሲፈርስ፣ ሀገራችን ሰላም ስታጣ፣ ቤተክርስቲያን ችግር ውስጥ ስትገባ፣ በአጭሩ መከራ ውስጥ ስንገባ የመከራችንን ጨለማ ድቅድቅ የሚያደርጉ ሰዎች መነሳታቸው አይቀርም። እግዚአብሔር ለነሱ ልቦና ይስጣቸው። አሁን እንዲህ እያሉ ይሰድቧቸው፣ ይተቿቸው፣ ይገፏቸው ነበርና እንዲህ የምትገፉ ክርስቲያኖች ትኖራላችሁ። እንዲህ ስለሆንሽ ነው፣ እንዲህ ስለሆንክ ነው የምትባሉ እና ከሐና ከኢያቄም ከእመቤታችን ወላጆች ወይንም ደግሞ ከእመቤታችን አያቶች ይህንን የመሰለ መከራ ሲመጣ እነሱ ግን ንጽሕናቸውን ቅድስናቸውን ሳይተው እግዚአብሔርን አምነው ሁል ጊዜ በጸሎት ቆይተዋል። እንግዲህ ከዚህ በኋላ ነው የእመቤታችን የድንግል ማርያም የመወለድ ዘመን በደረሰ ጊዜ፣ ቅድም እንዳነበባችሁት የዘመኑ ፍጻሜ በደረሰ ጊዜ ይላል። የምኑ ፍጻሜ? እስኪ በሉ፣ የምኑ ፍጻሜ? የምኑ ፍጻሜ? መከራ ጅማሬ ያለው ፍጻሜ የለው? አለው የለው? አለ። እንዳይመስላችሁ። ደስታም ፍጻሜ ያለው፣ መከራም ፍጻሜ ያለው። መንፈሳዊ ደስታ ነው ሁሌ የሚቆየው። መከራም ፍጻሜ አለው። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር እመቤታችን ወደዚህ ዓለም ትመጣ ዘንድ በፈቀደ ጊዜ ከሐና ከኢያቄም በነሐሴ በ7 ቀን ተጸንሳለች። በረከቷ በምልጃዋ ሁላችን ይጠብቀን። አዎ፣ በንጽህና በቅድስና ይኖሩ የነበሩ ወላጆች ናቸው። ዛሬ ብፁዕነታቸው የቀደሱት ቅዳሴ፣ ቅዳሴ ማርያም። ትዳር ይዛችሁ እግዚአብሔር ያላስባረካችሁ ትዳራችሁን አስባርኩ። ወደ ሕግ ኑ። እግዚአብሔር ይቀድስላችሁ፣ እግዚአብሔር ይባርክላችሁ። እግዚአብሔር ፊት አምጡት። መንደር ውስጥ የተቀመጠች ሚስት፣ መንደር ውስጥ የተቀመጠ ባል፣ መንደር ውስጥ የተቀመጠ ግንኙነት relationship finally there is a danger፣ ችግር ይኖራል፣ መከራ ይኖራል። መጨረሻ you'll see ብታላቅጡ ታሽሙካላችሁ። እግዚአብሔር ፊት መተን ስፍራ ንገሩኛ። ገንዘብ ከፈለገ ለምን አይነግድም? ለምን አያርስም? ለምን አይቆፍርም? ልጅ ነው ያጣሽው? ችግር የለም። ጥቁር በግ ትገዢና ኮፍያ ታደርጊለትና ኮፍያውን አረንጓዴ ታደርግ። ስራ ነው ያጣ፣ ችግር የለም። በአንድ እግርህ አንድ ቦቲ ታደርግና በአንድ እግርህ ተንኳዩ የሚለው ከሌላት ያስቸገረችሽ፣ ገበያሽን የቀዘቀዘብሽ ወፈር ያለ አይጥ ትፈልጊና በሰማያዊ ጨርቅ ትገንዢውና አንድ ታለብሺውና ምን ማለት ነው ይሄ? አንድ ሕፃን ትፈልግና ታርድና ደሙን ትጠጣና፣ አራስ ትፈልግና ቀኝ እጇን ትቆርጥና በእሳት ትጠብስና ምን ማለት ነው ይሄ? ይሄ ክፉ በምድር ላይ የሰው ልጅ የጨረሰ የሰይጣን አምልኮት ነው። እግዚአብሔር ጥንቆላን ይንቀልልን። ጠንቋይ ቤት የሄድን ሰዎች ንስሐ እንግባ። ንስሐ ብቻ ሊያጠራን ይችላል። ያስጠነቆልን ብቻ አይደለም። ጠንቋይ ቤት refer የላከን refer recommend የምናደርግ ሰዎች አለ። እዚህ ቦታ ያሉት ሰው ጋር ከሄድሽ በቃ ያንቺ ጉዳይ ኢትዮጵያ ሂጂና አንድ ደርሰሽ ነይ። እሳቸው እዛ ነው የሚኖሩት። እሳቸውን ካገኘሽ አለቀ። በእሳቸው መጀን እየተባሉ የስንት ሰው ሕይወት እንዲሁ ደርቆ ቀርቷል። እግዚአብሔር ምድራችንን ከጥንቆላ ይንቀልልን። እስኪ ጥንቆላን በሉ፣ ጥንቆላን እጸየፋለሁ። እኔና ቤቴ እግዚአብሔርን ብቻ እናመልካለን። ማንን ብቻ? ብቻ። እግዚአብሔርን ብቻ። ለልጅቷ ገበያ የሚያመጣ መፍትሄ ከሚል ነገር ራሱ ንግድ ጀምሮ ገበያ በገበያ አይሆንም እንዴ? ቁጭ ብሎ ገበያሽን ለማድረግ እንዲህ እንዲህ ይላል። ጠንቋይ ለራሱ አያደርግም። የሆነ ሆኖ ጥንቆላ ገንዘብ ስብሰባ ይመስለናል እንጂ ከጀርባ የእግዚአብሔርን ስፍራ መንጠቅ፣ እግዚአብሔር የሚጠየፈው ለዚህ እግዚአብሔር ልብ በሉ፣ በአምልኮቱ የሚመጣውን ሁሉ ይጠየፋልና እመቤታችን ክርስቶስ ልጇ ከጠንቋዮች ሁሉ የጥንቆላ መተት ጠብቆ ከልሎ በሰላም በክብር በቅድስና ወደዚህ ዓለም አምጥቷታል። ክብር ምስጋና ለእግዚአብሔር ይሁን። ጠንቋይ የሚፈሩ ሰዎች አሉ። ቤታቸው ሲገቡ ጠዋት አንድ እግር ካልሲ ካገኙ በቃ አንድ እግሬ ሊሰበር ነው ዛሬ፣ ከሳምንት በኋላ አንድ እግሬ አይኖርም። ምን ይደነግጡ። እግዚአብሔር ጠላታችን ሰይጣን ያስደንግጥልን። ሰይጣን ይደንግጥ፣ አለማመን ይራቅ፣ ጨለማ በክርስቶስ ብርሃን ይደምሰስ። እኛ እግዚአብሔርን እናመልካለን።
ለሚያምኑ ሁሉ ደግሞ እግዚአብሔር ሁል ጊዜ ኃይል አለውና እመቤታችን ድንግል ማርያም ወላጆቿ በእምነት የበረቱ ስለነበሩ ወደዚህ ዓለም ስትመጣ የመጣውን መከራ ሁሉ ተቋቁሞ ለእኛ ሰጥተውናል። በማያስጠነቁል ትውልድ ለቀጣዩ ዘመን ለመስጠት እግዚአብሔር ይርዳል። ቤተሰብ ጨሌ ሲያመልክ፣ ለአድባር ቅጠል ሲጥል፣ ትልቅ ዛፍ ቅቤ ሲቀባ፣ ንፍሮ ሲበትን አድገን እኛም የጠንቋይ መንደር እየረገጥን አድገን ልጆቻችንን እንደዛ አድርገን እንዳናጠፋ እግዚአብሔር ይጠብቀን። እመቤታችን ድንግል ማርያም በመወለዷ በዓለም ትልቅ ሐሴት፣ ትልቅ ደስታ ሆኗል። እመቤታችን ደስታችን ናት። እመቤታችን የሰላም ርግብ ናት። መልካሚቱ ርግብ ሆይ ይላታል፣ ርግቤ ሆይ ይላታል ጠቢቡ ሰሎሞን አባቷ፣ ርግቤ መደምደሚያዬ ይላታል። ሰላም ለሁላችን ይዛ ትምጣ። ዛሬ የምናከብረው የዚችን ሰላማዊት ርግብ ልደት ነው። የዚችን ሰላማዊት ርግብ።